ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ አላችሁ ወይ? ከኔ ጋር እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ልኝ ሁሉ ሰላም፣ ሁሉ አሪፍ ነው። ከኔ ጋር ሁሉ ሰላም ነው እና ዛሬ በአዲስ ነገር መጥቻለሁ ማለት ነው። ዛሬ ደስ በሚል መልኩ አብርሽ ልጁን እያጫወተ መዝናኛ ውስጥ እንደዚህ ፋፍቅጭ አድርጎ አመጥቶታል ማለት ነው። ልጁ ሲያምር የምር በጣም ያምራል። እና ደግሞ በጣም ነው ደስ የሚለው ሰው በቃ እሷ ልጇን ጥላ ስለሄደች እሱ ደግሞ ያው እግዚአብሔር ስጦታ ነው። ስለዚህ ልጅ የመሰለ ነገር አልተውም ብሎ እንደዚህ እያዝናናው እያጫወተው በቃ ደስ አይለው። ልጁ ደግሞ ሲያምር ማርያምን በጣም ነው የሚያምረው። በዛ ላይ ልብሳቸውን ማች አድርገው አንድ ላይ ማለት ነው። በጣም ነው ደስ የሚሉት። እና ውዶች እስኪ አብርሽን የምትወዱ subscribe እያደረጋችሁ ቤቴን ተቀላቀሉ ማለት ነው ውዶቼ። እና በጣም ነው ደስ የሚሉት ማለት ነው። ሰው የሰው ደስታ ይስጣችሁ፣ የሰው ፍቅር ይስጣችሁ። ግን የገዛ ሚስቱ እንኳን እንደዚህ አንተ ለምንድን ነው ልጁን ራስህ ጋር ይሄን ያክል ቀን ሳምንት ሙሉ ቤትህን ያስቀመጥከው ለምንድን ነው ብላ በጣም እንትን ብላ ነበር፣ ተቆጥታ ነበር። እሱ ግን ልጅ የመሰለ ነገር እንዴት ነው አውጥቼ የምጥለው? አመታጣለችብኝ ሄደች፣ እሺ ምን ላድርግ ብሎ ተከራክሯት ነበር። እሱ ግን እንደዚህ አስደስቶት በቃ ቢሆንም ባይሆንም ብሎ እንደዚህ ዘና ፈታ እያደረገው ነው ማለት ነው። ልጁ በጣም ነው ደስ የሚሉት የምር አያምሩም? እስኪያቸው እና የልጅ ፍቅር ይስጣችሁ ነው የምለው። ምን ያክል ደስ እንዳለ ነው የምር ምን ያክል ነው ደስ ቢሆን በቃ ልጅ እኮ መቼም አሁን ይሄ ምንም የማያውቅ ልጅ እንደዚህ ጥላ የእናት ፍቅር አለ፣ ብዙ ነገር አለ፣ የሚያስፈልገው ነገሮች አለ። ግን እሱ ለሁሉም ምንም ነገር ሳይል በትዕግስት ሁሉም ነገር ትዕግስት አድርጎ እንደዚህ እያጫወተው እያዝናናው እንደዚህ በቃ አለ አይደል እንደዚህ እንደ አባት ሆኖ እያሳደገው እንደዚህ እያዝናናው ነው ማለት ነው። እና በቃ ሰው ሁሉም ግን ያው ለፖሊስ ይሰጥ ምንም ቢሆን ሌላ ጊዜ ሰው ይመጣል። ሰው የእሱ አባት ቢገኝስ በኋላ ችግር ይፈጥራል እያለ ተናግሮ ነበር እሱም ራሱ ማለት ነው። አይ እሱ በቃ እኔ አንዴ አመት ተጣላችብኝ በኋላ ምንም አይደል ችግር የለም ሕፃን ልጅ እንዴት አውጥቼ እጥላለሁ? እንዴት ነው ወደ ውጭ አውጥቼ የምጥለው? ይሄ ደንቆሮ ልጅ ምንም የማያውቅ ልጅ ብሎ እሱም በትዕግስት ጠብቋል ማለት ነው የሚመጣው ነገር። እና የምር በቃ እኔ እንጃ ኧረ አባትም ቢሆን ችግር የለውም የምር። እሱም ግን ያው እግዚአብሔር ያውቃል በማለት ነው። ሁሉም ነገር ውሸት ነው። ዲኤንኤ እስከሚመጣ እንደዚህ ፋርጎ እንትን ያደረገው ማለት ነው። እና ሁላችሁም እየገባችሁ ያው ዘና እንደምትሉ ተስፋ አደርጋለሁ ማለት ነው። እና ምን መሰላችሁ አንዳንዴ እኛ በቃ ብዙ ነገር በእልክ በእንትን በንዴት የምናደርጋቸው ነገሮች በኋላ ዋጋ ያስከፍለናል ማለት ነው። ነገር ግን ትዕግስትና ቆም ብለን ታሰብ ነው ያው ሁሉም ነገር የሚስተካከል ነው የሚሆነው። አንዳንዴ በቃ ትዕግስት ማድረግ ጥሩ ነው። ሁሉም ነገር ደግሞ ለፈጣሪ መስጠት ደግሞ ጥሩ ነው ብዬ ነው የማስበው። እንደኔ ደግሞ ያው በቃ ይሄ ልጅ አድጎ ደግሞ ነገ ላይ ዛሬ ይህን ቪዲዮ እዛኔ አድጎ ይህን ቪዲዮ ታየው ይሄን እኮ እንደዚህ ነው ብሎ ያሳየዋል እሱ ራሱ ማለት ነው። ምን ያክል ደስ እንደሚለው አያቸው፣ ምን ያክል ደስ እንደሚለው ማለት ነው። እና በቃ ለነገ ተስፋ አለው። በቃ ተስፋ ለካ ይሄ ልጅ እንደዚህ አድርጎ ነበር እናቴ ጥላኝ ሄዳ እሱ ያነሳኝ የሚል ተስፋ ሊኖረው ይችላል። እና ዛሬ እናንተ በሚመጣው ነገር ሁሉ በቃ እግዚአብሔር ማመስገን አለባችሁ። ለምን ሆነ ለምን ተፈጠረ ብላችሁ ራሳችሁን አትውቀሱ። በቃ አሳልፋችሁ ለፈጣሪ መስጠት ነው ያለባችሁ። ደግሞ ልጅን የመሰለ አሳልፎ ልጅን የመሰለ ማንም ሰው መስጠት ማለት አስባችሁታል። አሁን አንዳንዱ ቢሆን እኮ እሱ ትዕግስተኛ ሆኖ እንጂ አንዳንዱ ሰው ቢሆን ወይ ለፖሊስ ሰጥቶ ወይ ለሚመለከተው አካል ሰጥቶ መከራከር ይችል ነበር። ግን እሱ ያ በጣም የዋህ ነው። ምንም ነገር በቃ እንትን አይልም ነገሮችን ማለት ነው።
በቃ በትዕግስት ነው የሚጨርሰው፣ በዝምታ ነው ሁሉም ነገር የሚለው ማለት ነው እሱ። እና የምር የአብርሽ ትዕግስት በጣም በቃ ይደነቃል፣ የምር በጣም ማለት ነው። እናስባችሁታል አሁን ይህን የመሰለ ልጅ ጥላበት ሄዳ እሱ እንደዚህ ዘናፈታ አድርጎ እንደዚህ እያጫወቱ መጫወታ ቤት ውስጥ ልብሱን ማች አድርገው እንደዚህ ስታየው ነገ ለእሷስ ምንድን ነው ግን? ብቻ ያው ሁሉም ነገር ለበጎ ነው። ልጅ እግዚአብሔር ስጦታ ነው። ልጅ አይደበቅም ምንም ነገር ማለት ነው። እስከ ዛሬ ቁጭ አድርጋ ይሄን የመሰለ ልጅ 3 አመት ሙሉ ቁጭ አድርጋ ዛሬ ላይ እንደዚህ አድርጋ እሱም ትዳር ብትበጠብጥ ያው እሱ ግን በፈጣሪ አያጣውም፣ በፈጣሪ አያጣውም ማለት ነው። ግን የሰው ሰው እንደዚህ እንትን አትበሉ። ደግሞ ኮመንታተሮች በጣም ነው ያደነኳቸው። የምራችሁ መልካም ነገር ነው የጻፋችሁት በጣም ማለት ነው። ከምር ደስ ነው የሚሉት። የሰው ልጅ እኮ ያው ጥሩ ነገር ከገልጽ ጥሩ ነው ማለት ነው። እና በጣም ነው ደስ የሚሉት። እና በቃ እኔ እንደ ዛሬ ደስ ብሎኛል። የምር ልጁ ደግሞ ሲያሳዝን ማለት ነው። ሩታ እንኳን እንደዛ ብድ ብላ ለምንድን ነው ልጁን ቤትህን ያስቀመጥከው እስከ ዛሬ ድረስ ሳምንት እያለች እየተጨቃጨቀች ነበር። እሱም እንዴት አውጥቼ ጥላለሁ ይሄ ህፃን ልጅ ለማን ነው የምጥለው? እንዴት አድርጌ ነው እንትን የምለው ብሎ እሱም የማንም ወሬ ሳይሰማም በራሱ ብቻ ፈቃድ እንትን እያለ እስከ ዛሬ ድረስ ልጁ እንደዚህ ዘና ፈታ እያረገ እና በጣም ነው ደስ የሚለው ነው የምላችሁ ውዶቼ። ከምር በቃ ሁላችሁም አብርሽን የምትወዱ subscribe አድርጉኝ ማለት ነው። ነገ ለእኔም ጥሩ ደረጃ ደርሼ እንደዚህ ማወራበት ቀን ይመጣል ማለት ነው። እና ውዶቼ ማለት ነው ከወደዳችሁት ማለት ነው ቪዲዮ like፣ share፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። እና በጣም ነው በቃ እኔ እንጃ የዛሬ ሰው ደስታ የሚያስደስታችሁ በጣም ደስ የሚለው ከምር በጣም ማለት ነው። ሆኖም ያው ቪዲዮ ከወደዳችሁት like፣ share እያደረጋችሁ ብትገቡ ደስ ይለኛል ማለት ነው። ያው ይህንን ድንቡሽቡሽ ልጅ እያያችሁ ማለት ነው ደስ እንደምትሉ ተስፋ አለኝ ማለት ነው። የምር ዛሬ አብረሽ በጣም ነው ደስ ያለን ሁላችንም ማለት ነው። ተባረክ፣ የምር እድሜ ሁሉ የተባረከ ይሆን ማለት ነው። ከምር ተባረክልን እኛ ወንድም እኛ ጀግና ማለት ነው። ከምር ወደፊት ነው እንጂ ወደኋላ ማለት የለም። ወደፊት ነው እሱ ቀጥታ ነው የሚያስበው እና በጣም ጎበዝ ነው። የምር የማንም ወሬ ሳይሰማ የማንም እንትን ሳይሰማ በራሱ እንትን የሚጓዝ ነው እና በጣም ነው ደስ የሚለው ከምር እንደዚህ ፈታ አድርጎ ራሱን እያዝናና ህፃኑ ልጅም እያዝናና እንደዚህ ዘና ፈታ እያረገ እስኪ ማን ነው እንደዚህ የሚያደርገው? እስኪ አስባችሁታል ወይኔ? እና ውዶቼ ያው ቪዲዮ ተወደዳችሁ like እያደረጋችሁ ገባ።